80% ህዝብ ከድህነት ወለል በታች በሚኖርበት ህዝብ ላይ ገድባቸው አትጠቀሙ የሚል ሀሳብ ከየትም በኩል ሊነሳ ሚዛናዊ ሊሆንም ስለማይችል በህዳሴ ግድባችን የመጠቀም ነገር የሚያወላውል አይደለም።
እንደውም እስካሁን የታችኛው ተፋሰስ ሀገሮች በመጠቀማቸው ሊክሱን ሊያመሰግኑን ይገባ ነበር እንጂ መገደብ አትችሉም፣ ግድቡ እኛ መኖር አለብን ሊሉ አይገባም ነበር። ምክንያቱም የኛ የተፈጥሮ ሀብታችን ነው። በተፈጥሮ ሀብታችን መጠቀም መቻል አለብን። ባለቤቶቹ ሳንጠቀም ሌላ ነው እየተጠቀመበት ያለው። እስካሁንም ድረስ እየዘፈን ግን ሌላ ሰው ነው የሚጠቀምበት።
ከውጫሌ treaty የተማርናቸው ብዙ ታሪካዊ ትምህርቶች አሉ። ያ ነገር ይደገማል የሚል እኔ እምነት የለኝም።
ኢትዮጵያ በራሷ በአባይ ወንዝ የመጠቀም መብቷን የሚጋፋ ነው። ምክንያቱም ከሊስትሮ ጀምሮ እኛ ቦንድ እየገዛን ነው ይሄን ግድብ የገነባነው። የግብፅን መብት በማይነካ መንገድ ኢትዮጵያ የራሷንም ሉዓላዊነት ሳታስደፍር የእነሱም በማይቀር መልኩ መጠቀም ይቻላል በጋራ። እኔ ብቻ ተጠቃሚ ልሁን ተብሎ በውጭ በድሮ በቅኝ ግዛት ስምምነት የሆነውን ነገር አሁን አደርገዋለሁ ተገብራለሁ ተብሎ የውጭ አውሮፓውያን ወይም ምዕራባውያን የሚሰጡት አስተያየት ለኢትዮጵያ ሕዝብም ሆነ ለራሴ እኔ አይዋጥልኝም።
የሚመጣብንን ጫና በመቋቋም፣ ገንዘብ በማውጣት፣ በማቴሪያል፣ በእውቀት፣ በሁሉ ነገር አባይ ግድብን ፍጻሜውን ልናሳይ ይገባናል። እኛ
አባይ የኛ ነው። ስለዚህ ማንኛውም ሰው ተነስተን በዚህ ጉዳይ ላይ በሚያስፈልገው ነገር በገንዘብ፣ በጉልበት፣ በሁሉም ነገር ዝግጁ ነን።
የተለያየ ፖለቲካዊ ልዩነት ሊኖረን ይችላል። በዚህ በሀገራዊ ጉዳይ ላይ ግን ምንም ሊያለያየን የሚችል ጉዳይ የለም።